I wouldn't be surprised if Abiy all of a sudden comes up with the whole notion of unilateral.
ሰበር ዜና። በትናንትናው ዕለት ይጠናቀቃል ተብሎ የነበረው የፌዴራል መንግስቱና የህወሓት መሪዎች ድርድር ለተጨማሪ ቀናት ማለትም እስከ ሮብ መራዘሙ ተሰምቷል። ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ይህ ጣና ሚዲያ ነው። በዛሬው ዕለት የተሰሙትን አበይት ዜናዎች መራርጠን ለእናንተ ይመጥናሉ ያልናቸውን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ክቡራን ቤተሰቦቻችን፣ ይህ አዲሱ የዩቲዩብ ቻናላችን በቅርቡ የተከፈተ በመሆኑ በቀላሉ ብዙዎች ጋር እንድንደርስ ይህን ቪዲዮ like በማድረግ ይጀምሩት ስንል በትህትና እንጠይቃለን። ፈጣን፣ ታማኝና እውነተኛ መረጃዎች በየቀኑ በሰዓታት ልዩነት እንዲደርሱም ይህንን አዲሱን ሀገር ወዳድ ቻናል subscribe አድርጋችሁ ቤተሰብ በመሆን ቅንነቶን ያሳዩን ለማለት እንወዳለን። አሁን ወደ ዝርዝር ዜናዎች እናልፋለን። በትናንትናው ዕለት ይጠናቀቃል ተብሎ ቀጠሮ የተያዘለት በደቡብ አፍሪካ እየተደረገ የሚገኘው የኢትዮጵያ መንግስትና የህወሓት መሪዎች የሰላም ንግግር ዛሬ ሰኞ እንደሚቀጥል ተሰምቷል። ኤፒ አንድ ለጉዳዩ ቅርበት ያላቸውን ባለስልጣን ዋቢ አድርጎ እንደዘገበው የሰላም ንግግሩ ዛሬ ቀጥሎ እስከ ሮብ ድረስም ይቀጥላል የተባለ ሲሆን ከኤፒ በተጨማሪም ኤስኤፍኤም ሬዲዮ የሰላም ንግግሩ እንደሚቀጥል ዘግቧል። የሰላም ንግግሩ ይዘትና አጠቃላይ አሁን ላይ የተደረሰበትን ሂደት በተመለከተ ምንም አይነት ይፋዊ መረጃ የለም የተባለ ሲሆን የሰላም ንግግሩ ሚዲያዎች መረጃ ሊያገኙበት በማይችል ሁኔታ እየተካሄደ ነው ተብሏል። ለሰላም ንግግሩ ቅርብ የሆኑ አንድ ባለስልጣን ንግግሩ ምንም አይነት እድገት እንዳላሳየ የተናገሩ ሲሆን ጊዜ ብቻ ነው መልስ የሚሰጠንም ብለዋል። ሌሎች ምንጮች ደግሞ የሰላም ንግግሩ ዝግ እያለ ቢሆንም በአካል ተገናኝቶ ፊት ለፊት መነጋገሩ ተቀባይነትን እንዳገኘ አመልክተዋል። በግጭት ማቆም፣ በሰብአዊ ድጋፍ ተደራሽነትና በወሳኝ መሰረታዊ አገልግሎቶች ላይ እንደገና መጀመር ያለበት ንግግር ትልቅ እድገት ታይቷል ሲሉ ምንጮቹ ገልጸዋል። የሰላም ንግግሩ ወደ ተኩስ አቁም ያመራል የሚል ተስፋ እንዳላቸውም ሙሳ ፋኪ መሐመት ከቀናት በፊት ተናግረው እንደነበረ ይታወሳል። እስካሁን ከሰላም ንግግሩ አመቻቾች በኩል በቀጥታ ወይም በይፋዊ መንገድ የተሰጠ መረጃ ባይኖርም የሰላም ንግግሩ አዘጋጆች የንግግሮችን ይዘትና ሂደት በተመለከተ ከሚዲያዎች ርቀው ዝግ በሆነ መንገድ እያካሄዱ ይገኛሉ ተብሏል። የወያኔ ቡድን ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ እንደሆነ ይታወቃል። እናም የሐሰት ክሶችን እያቀናበረ የሐሰት ፊልሞችን መፈብረኩን ቀጥሎበታል ተብሏል። የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ዓለም አቀፉ ማህበረሰብ ያውቀዋል የተባለ ሲሆን ይህንንም እንኳን በሀገሩና በህዝቡ ላይ አይደለም ከዓለም አቀፍ ደረጃ የሰላም ማስከበር ተልዕኮም በተግባር አሳይቷል ተብሏል። ከተባበሩት መንግስታት ድርጅትና ሰላም ካስከበረላቸው ህዝቦች የተሰጡት የምስክር ወረቀቶችም እስከ ዘላለም ሲናገሩለት ይኖራሉ የተባለ ሲሆን ነገር ግን ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቃውሞን ለማፍረስ ሞከሩ፣ አልተሳካላቸውም። ጥቅምት 24 ሌሊት በክህደት ወቅተው ሊያጠፉት ተፍጨረጨሩም፣ አልተሳካላቸውም። ደጋግመው ጦር መዘውበትም ሽንፈት አከናንቧቸው አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው እንደገቡ ተሰምቷል። አንዳንድ የሰራዊታችን አባላት በተለያዩ ጊዜያት ለተለያየ ዓላማ የተናገሩትን ቆርጠው እየቀጠሉ የሰራዊቱን ስም በማጥፋት ጉዟቸውን የሚገቱ መስሏቸው ህወሓቶች መከራ እያዩ መሆናቸው ተሰምቷል። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጪ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲሲፕሊን ቅጣት ጥሰት የሚቀጣ መሆኑ ይታወቃል። ይህንንም የሚያደርገው ራሱ እያረመና እየበቃ የመሄድ ነባር ስርዓት ስላለው መሆኑም ይታወቃል። የተልእኮ ዋና ግብም ህዝብን ከጉዳት መጠበቅ እንደሆነም ሁሉም የሚያውቀው ጉዳይ መሆኑ ተገልጿል። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን አቅርቧል።
አምባሳደር ታዬ አጽቀሥላሴ ሐሙስ ጥቅምት 17 ቀን 2015 በኢትዮጵያ ጉዳይ ለመነጋገር በተጠራው 77ኛው የተባበሩት መንግስታት ስብሰባ ላይ ለቀረበብን የሐሰት ውንጀላ በተፈቀደችላቸው 2 ደቂቃ የሰጡት አስደናቂ መልስ ከዚህ እንደሚከተለው ይቀርባል። እየሰማን ያለነው የሰላም መልእክት አይደለም፣ ተከታታይ ማስጠንቀቂያዎችን እንጂ። ነገር ግን በርካታ የፖለቲካ ምስቅልቅሎችን ማለፍ እንደቻለች ኩሩ አፍሪካዊት ሀገር የተባበሩት መንግስታት አባል ሀገራትን አንድ ነገር ማስታወስ ፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ዛሬም የገጠሙንን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገራት አይን ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያንን አቅመቢስ መስለን እንድንታይ እየሞከራችሁ ይገኛል። ክቡር ሊቀመንበር፣ አንድ ነገር ላረጋግጥሎት እፈልጋለሁ። የውስጣችን መንፈስ ጽኑ ነው። ኢትዮጵያውያን የውስጣችን መንፈስ ጥንካሬያችን ሆኖ ለመቆም ብቻ ሳይሆን ሰላማዊ ዜጎች ለመሆናችንም ተግዳሮቶቻችንን ለመፍታት ጭምርም የ120 ሚሊዮን ህዝባችንን እድል ለ200 ኤክስፐርቶች ልንተወው አንችልም። ይህንን ብዬ ሁልጊዜም ቢሆን በጎ ሀሳብ ያላቸውን ተሳታፊዎች በደስታ የምቀበል መሆኑን ለማሳወቅ እፈልጋለሁ። ነገር ግን ሊያወግዙንና ለሞት አሳልፈው ሊሰጡን ቀድመው የወሰኑትን ግን የሚያደርጉትን አያውቁምና ይቅር በላቸው እላለሁ። ስለዚህ እንደ ኢትዮጵያ መንግስት ላረጋግጥላችሁ የምፈልገው ሁሉም የሰብአዊ መብት ጥሰት ላይ የተሳተፉትን አካላት ተጠያቂ እናደርጋቸዋለን። ይህንን የምናደርገው ግን ለተወሰኑ ድርጅቶች ወይንም ለእናንተ ሳይሆን ለራሳችን መርህ ስንል መሆኑን እንድታውቁ እፈልጋለሁ። ዘላቂ ሰላም መስፈን የሚችለው በሁሉም አካባቢዎች ለተሰሩ ወንጀሎች ተጠያቂና ፍትህ ብቻ ሲሰፍን መሆኑን እንረዳለን። ነገር ግን ይህ በሀገሪቱ ባለቤትነት መመራት አለበት ብዬ አስባለሁ። አመሰግናለሁ ክቡር ሊቀመንበር። አምባሳደር ታዬ አጽቀሥላሴ ይህንን የተናገሩት በኢትዮጵያ ጉዳይ ላይ ለመነጋገር 77ኛው የተባበሩት መንግስታት ድርጅት ለጠራው ስብሰባ ነው። ክቡራን ቤተሰቦቻችን፣ አሁን ደግሞ ወደ ውጭ መረጃዎች እናልፋለን። ሩሲያ ከዩክሬን ጋር እያካሄደች ባለው ጦርነት ላይ ካሰለፈቻቸው የጦር መሳሪያዎች ውስጥ ዛዲራ የተባለው የአዲሱ ትውልድ የጦር መሳሪያ አንዱ ነው። ሞስኮ ከምትጠቀማቸው የጦር መሳሪያዎች ውስጥ አንዱ የሆነው ዛዲራ የጨረር ስርዓት የሚጠቀም መሆኑም ተነግሯል። ሩሲያ መሳሪያውን ለመጀመሪያ ጊዜ ያሳየችው በጥቁር ባህር ላይ በሩሲያ ቁጥጥር ስር የሚገኘውን ስኔድ ደሴት ላይ ዩክሬንን ባይራክታር በተባሉ የቱርክ ድሮኖች ተጠቅማ የሰነዘረችውን ጥቃት በመከተችባት ጊዜ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ግንቦት ወር ላይ ባደረጉት ንግግር የሩሲያ ጦር የረቀቁ ዘመናዊ የጦር መሳሪያዎችን መጠቀም ጀምሯል ማለታቸው ይታወሳል። ሞስኮ ይፋ ያደረገችው አዲሱ መሳሪያ የአየር ክልልን የሚቆጣጠር ሲሆን የጨረር ቴክኖሎጂ ወይም ሌዘር የሚጠቀም መሆኑ ተነግሯል። ዛዲራ የተባለው የጦር መሳሪያ እስከ 5 ኪሎ ሜትር ርቀት ላይ ያለን ድሮን መለየት የሚችል ሲሆን ከመሬት እስከ 1500 ኪሎ ሜትር ርቀት ላይ ጠንካራ የሳተላይት መሳሪያ መከላከያ ስርዓት መገንባት ይችላል ተብሏል። ዛዲራ ድሮኖችን በአየር ላይ ያሉ በ5 ሴኮንዶች ውስጥ ያጋያል የተባለ ሲሆን ሌሎች ወደ ሩሲያ የሚተኮሱ ሚሳኤሎችንም መከላከል ይችላል ተብሏል። በብራዚል በተካሄደው ምርጫ ጦርነት እንዳይነሳ ተፈርቷል። የብራዚሉ የግራ ዘመም መሪ የሆኑት ሉላ ዳሲልቫ በጠባብ ውጤት ፕሬዝዳንት ቦልሶናሮን አሸንፈዋል። በብራዚል በተካሄደው ምርጫ የብራዚሉ የግራ ዘመም መሪ የሆኑት ዴሲልቫ በጠባብ ውጤት ፕሬዝዳንት ቦልሶናሮን ቢያሸንፉም ሀገሪቱን እየመሩ ያሉት ቀኝ ዘመሙ የወቅቱ መሪ ቦልሶናሮ ውጤቱን አልተቀበሉም። ይህም በውጤቱ ላይ ክርክር ያስነሳል የሚል ፍርሃትን ፈጥሯል ተብሏል። የጠቅላይ ምርጫ ፍርድ ቤቱ ሉላን ቀጣዩ ፕሬዝዳንት ብሎ ያወጀ ሲሆን ቦልሶናሮ የተሸነፉት 49.1% በሆነ ድምፅ መሆኑም ተሰምቷል። የ77 ዓመቱ ሉላ በዓለ ሲመታቸው ጥር 1 ቀን እንደተያዘላቸው ሮይተርስ የዘገበ ሲሆን ምርጫው በብራዚል ስልጣን ላይ ያለ መሪ የተሸነፈበት ሲሆን የቀድሞ ግራ ዘመም መሪም በሚገርም ሁኔታ ያሸነፉበት ነው። እስካሁን ቦልሶናሮ ለድሌ እውቅና ለመስጠት አልደወሉልኝም፣ ሊደውሉ እንደሚችሉም አላቅም ሲሉ ሉላ በ10 ሺዎች ለሚቆጠሩት የሳኦ ፓውሎ ጎዳና ለተሰበሰቡት ደጋፊዎቻቸው ተናግረዋል።
የቦልሴናሮ ዘመቻ ምንጭ ለሮይተርስ እንደተናገረው ከሆነ ፕሬዝዳንቱ እስከ ሰኞ ድረስ የህዝብ አስተያየት አይሰጡም። ቦልሴናሮ ባለፈው ዓመት በብራዚል የኤሌክትሮኒክስ ድምፅ አሰጣጥ ስርዓትን ለማጭበርበር የተጋለጠ ነው በማለት መሰረተ ቢስ የይገባኛል ጥያቄዎችን በማቅረብ የምርጫውን ውጤት ላለመቀበል እየሞከሩ መሆናቸውም ተሰምቷል። አንድ የቅርብ የቦልሴናሮ አጋር የሆነ ሰው እንደገለጸው ከሆነ በውጤቱ ላይ በግልጽ ለመንገር በትዊተር ላይ ቃል ገባላችኋለሁ፣ ሉላ ያሰበው ትልቁ ተቃዋሚ እሆናለሁ ሲሉ ጽፈዋል። ራሷን የዓለም አለቃ ነኝ እያለች የምትጠራው አሜሪካ በኒኩለር ኃይል ላይ ያላትን የበላይነት እያጣች መሆኑ ተገልጿል። ዓለም አቀፉ የአቶሚክ ኃይል ኤጀንሲ አሜሪካ ካሁን በኋላ በኒኩለር ኃይል ውስጥ መሪ አይደለችም ብሏል። ሩሲያና ቻይና በኒኩለር ኃይል መስክ የመሪነት ስፍራውን መያዛቸውንም ኤጀንሲው አስታውቋል። ዓለም አቀፉ የአቶሚክ ኃይል ኤጀንሲ ዋና ዳይሬክተር የሆኑት ራፋኤል ግሮሲ ባሳለፍነው አርብ ዕለት በካርኔጊ በተደረገው ዓለም አቀፍ የሰላም think tank ኮንፈረንስ ላይ ንግግር አድርገዋል። ራፋኤል ግሮሲ በንግግራቸውም አሜሪካ ከዚህ በኋላ በሲቪል የኒኩለር ኃይል ዘርፍ የዓለም ቁንጮ አይደለችም ብለዋል። አሜሪካ በኒኩለር ኃይል ዘርፍ የነበራትን የመሪነት ሚና በቻይናና ሩሲያ መነጠቋን ዋና ዳይሬክተሩ መናገራቸውን አርቲ ዘግቧል። አሜሪካ የመሪነት ስፍራውን መልሳ የመያዝ እድል ይኖራት ሲሆን ተብሎ የተጠየቁት ራፋኤል ዩናይትድ ስቴትስ በንግድ የኒኩለር ቴክኖሎጂ ውስጥ ከዚህ በኋላ እንደ ሩሲያና ቻይና መሆን አትችልም ብለዋል። ክቡራን ቤተሰቦቻችን፣ ለዛሬ የመራረጥንላችሁ አበይት ዜናዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ይህንን አዲሱን ቻናላችን ጣና ሚዲያን subscribe እያደረጋችሁ በመቀላቀል አብሮነታችሁን አሳዩን። እንብዛ እንብዛ እንላለን። በተለያዩ የዓለም ጫፍ ሆናችሁ ሀገራችሁ ኢትዮጵያን ከአእምሯችሁ ማውጣት ያልቻላችሁ ይህን ቪዲዮ የምትመለከቱ ሀገር ወዳድ ኢትዮጵያውያን በሙሉ ያቺ የምትናፍቋት ቀን መጥታ ለሀገራችሁ ለቤተሰባችሁ ያብቃችሁ ስንል ልባዊ ምኞታችንን ለመግለጽ እንወዳለን። ፈጣሪ አምላክ ይህችን የተባረከች ምድር የቀድሞ ሰላሟን እንዲመልስ ሁላችሁም ባላችሁበት በየእምነታችሁ ለሀገራችሁ ሰላም ጸልዩ። ከሰዓታት በኋላ በሌላ ቪዲዮ እስክንገናኝ ቸር ቆዩ።